ፈሪ እራሱ መወሰን አቅቶት ነው እናንተ የሚሰበስበው።
ሲጨንቀው ምን ያርግ ጭንቅላቱን እያዞራችሁበት።
እናቱ ናቸው ያዞሩበት፣ እኔ አይደለሁም።
ሚጣዬ እንደው ግን አሁን እዩ ላይ ለምን እንደዚህ ጨከንሽበት?
በቃ ትዕግስት ያለቀ። ደግሞ አታስቢ፣ እኔ ከቤት አልወጣም።
ይኸውልሽ ሚጣዬ፣ እኔ አሁን ይኸውልሽ ልመጣ ነው። አትምጪ የምትይኝ አልቀበልም። ደርሻለሁ። እንደውም ልገባ ነው። እንዴ ሙሽሪት በቃ በረረሽ ሙልዬ።
ተያት እባክሽ፣ የልጅ ነገር ምን
ከእናቷ ጋር አፍ ላፍ ገጥሞልሻል። ምን እያሴሩ ይሆን?
ምን አቀላታለሁ? የት ይደርሳሉ? ተያቸው እባክሽ፣ ተያቸው።
ይኸውልሽ ሚጥዬ፣ ይሄ ቅድመ ሁኔታ ምናምን የምትይውን ተይና እርቅ ፈጠሩ። ቆይ አሁን እውነት እዩ እንደው ሙልዬን የሚያባርራት ይመስልሻል?
ድሮስ ጭንቅላቱ እስከሚዞር ነው የሚወደኝ።
እንዴ ከእናቱም አያስበልጥሽም።
ውይ ልታናጂኝ ነው እንደመጣሽው።
ቆይ እኔ የምልሽ ከእዩ ተለይተሽ ደስተኛ መሆን ትችያለሽ?
ችግር የለውም አቀበታለሁ።
ሚጥዬ፣ እኔ ደስተኛ ሆነሽ እንድትኖሪልኝ ነው የምፈልገው። እንደ ልጅነትሽ ቅብጥ አድርጎ የያዘሽ እዩ ነው ወይስ ሌላ ባል ሳታገቢ ልትኖሪ ነው?
ቆይ ማንም አይፈልገኝ ነው እንዴ ይመስላችሁ?
እንዴ እኔ አላልኩም እንዴ። ሁሉም ሰው ይፈልግሻል። ቆንጆ እኮ ነሽ፣ አንቺ አትፈልጊም እንጂ።
እኔም እኮ እዩን ስለምወደው ነው ብቻውን እስከሚሆን የምጠብቀው።
እንዴ ብቻውን ማለት ምን ማለት ነው? ሙልዬ እስክትሞት ድረስ ነው? ይኸውልሽ ሚጣዬ፣ ይኸው ሙልዬ ልለምናት ላሳምናትና እርቅ ፍጠሩ። ግድ የለሽም ልጄ፣ ልጄ እባክሽን።
ሲጀመር አንቺ ሽማግሌ መሆን አትችይም፣ አላረጀሽም።
ምን አለ ባያጨናንቁ።
ምን አውቃለሁ? እኔም እኮ ግራ ገባኝ። አንዳንዴ ሳስባቸው እናትና የወለደቻት አስቸጋሪ ልጇ ነው የሚመስሉኝ። ሁል ጊዜ ንትርክና ጭቅጭቅ። ግን እኮ እንደዛም ሆኖ አይጠላሉ፣ ይዋደዳሉ እኮ። አሁን መግባት እንችላለን።
ይቅርታ መንገድ ተዘጋግቶብኝ ነው።
ችግር የለም።
በቃ ይበቃል። ሁሉ ነገር ግልጽ ነው። የሙልዬንም የሄዱንም ሀሳብ ሰምተናል። የእዩም ጭንቀት ገብቶናል። ተሳሳትኩ እንዴ?
ኧረ አልተሳሳቱም። ግን የኔ ጭንቀት ማንም የገባው አይመስለኝ።
ሙልዬ ሄዱ፣ ከይቅርታ በላይ ምን አለ?
መለየት።
ኧረ ተይ ኤዱ፣ ፈጣሪ እንኳን ለእኛ ይቅርታ ሲያደርግ አይደክመው።
እሱ ብዙ አቅም አለው። እኛ አቅማችንን ጨርሰናል። ስንቴ ተጣልተን ታርቀናል አደል ማዘር?
አዎ ዘመዶቼ፣ እንደው ዝም ብላችሁ ደከማችሁ። እንደምትመጡ አልነገረኝም እንጂ እኮ እኔ ባውቅ እኮ አትደክሙም ነበር።
አብሮ መኖር ካልተቻለ መለየትም አለ። ከተለያየን ደግሞ አንጋጭም።
መለያየት ለማንም አይጠቅምም። ልጁንም አታስጨንቁት።
መለየትማ ቀላል ነው፣ አንድ መሆን ነው ከባዱ።
በቃ እኔ እና እሳቸው በመለየታችን ተስማምተናል።
እንደዛ ነው።
አዎ ይቅርታ ከጠየቀች ለእናንተ ስል እኔ እስማማለሁ።
እኔ ደግሞ መቼም አልጠይቆትም። ስለዚህ ጨርሰናል ማለት ነው።
ኧረ ተይ እትዬ ተይ።
እና ስትበተኑ እያየን ዝም እንበል?
እኛ እኮ አንቀየማችሁም፣ ፈልገን ነው እንደዚህ የሆን ነው አደል ማዘር? እዩ ስለጨነቀው ነው ዝም ብሎ ነው የጠራችሁ።
እንዴት ነው?
ትዳርህን ፍታ አልልህም። የሙልዬን ነገር ግን አደራ። በዚህ እድሜዋ መንከራተት የለባትም፣ ይበቃታል። አንድ ነገር ግን ብትሆንብህ እድሜ ልክህን ይቆጭሃል። እናት ደግሞ አንዴ ካመለጠች አትገኝም።
እሺ እትዬ ፍቅርተ፣
እንደ ጨነቀ ገብቶኛል። የእናትህ ጸሎት ይከተል።
አሜን።
እናትህን አደራ። የእናትህን ውለታ የምከፍልበት ጊዜው አሁን ነው።
አውቃለሁ።
እናትህ እድሜዋ ሙሉ ለአንተ ነው የኖረችው። አዎ።
ትዳርም መፍረስ የለበትም።
እንዴ!
ሌላ ያሰብኩትን ገብቶሃል?
ቀስ እያለ ይገባኛል። በቃ አመሰግናለሁ፣ አመሰግናለሁ።
አመኑልህ?
አዎ።
እና ለምን ደበቁኝ?
ምን መሰለሽ ሄዱዬ፣ እማ ሰው መርዳት ትወዳለች፣ ግን ስትረዳ ሰው ሳያያት ተደብቃ ነው። ለዛ ነው የደበቀች።
እና እኔ ምን አገባኝ? በእኔ ልብስ ተደብቀው ነው የሚረዱት?
ቆይ ያኔ ሁሉም የቤተሰብ አባል ቅቤ የተገባ ጊዜ ታስታውሻለሽ?
እና ያኔ ማን ነው የተጎዳው?
እማ ናታ። የፈላ ውሃ ለፀጉሯ አፍሽልኝ ስትልሽ ከልብሰሽባት አይደል እንዴ? ተይ እንጂ ሄዱ።
እንዴ እንደውም አስታወስከኝ። በቤተሰብ ቂቤ መቀባት ልምድ እንዳለ ያወቁት እዚህ ቤት ነው።
እንዴ እናንተ ቤት ለየብቻ ነው የምትቀቡት?
እና ታዲያ ምግብ መሰላችሁ እንዴ በቤተሰብ ቂቤ የምትቀቡት? እናንተ ጋር በቤተሰብ ቂቤ ትቀባላችሁ? ማዘር ባለፈው ራሱ ታደሉ እንዴ 360 ዲግሪ የፈላ ውሃ ያፈሰሱብኝ።
ማአኔ እንዴ እቺ ልጅ አረጀች እንዴ?
አብራችሁኝ ቅቤ ካልተቀባችሁ ብለው ለእኔ የሚሸት ቅቤ ሰጥቶኝ ለእርሶ የማይሸት ቅቤ አድርገው እኔ ጉንፋን ሲይዘኝ ከዛ ስታጠብ አከሰርሽኝ ብለው የፈላ ውሃ አላፈሰሱብኝም?
አይ
የነገርሽኝ ታሪክ የእሷ ነው።
እውነትም ጃጅታለች፣ ሚስትህ ጃጅታለች።
ምንም ምን ያልጃጀውም።
አሁን ነው ትዝ ያለኝ። ልክ ናት፣ ግን አልነግራትም። እንዴ ደግሞ ብነግራት እናቴ እየተሽከረከረች ልታበሽቀኝ። አልነግራትም። በቃ ምንም ማስታውሰው ነገር የለም።
አየህ ትዝ ሲላቸው
ምን? ኧረ እኔ ምንም ትዝ አላለኝ።
በደምብ ትዝ ብሎታል። እርስዎ እኔን አይሸውዱኝም እዩዬ። አይናቸውን እያየው ጭንቅላታቸውስ ምን እንደሚያስቡ እኔ እነግርሃለሁ።
አይ ይቅርብኝ፣ አትንገሪኝ። እማ ትዝ አለሽ እንዴ?
እኔ ምንም ትዝ አላለኝ።
ማዘር እኔን አይሸውዱኝም። የእርሶ ቅጥቅጥ ነኝ።
ቅጥቅጥ?
ለመሆኑ ግን ያን ቅቤ ተቀብተናል እንዴ?
አይ ረስተው ነው የሚሆነው እንጂ አትዋሽም፣ አትዋሽም።
አይ ረስቸው ከሆነ እርጅና መጥቶብኝ ይሆናል።
እርሶ ገና አላረጁም። ከእርሶማ እኔ ቀድሜ ነው ማረጀው። Fast memory እንዳሉት እኮ አውቃለሁ።
እንግዲህ ሴጣን አሳስቶኝ ይሆናል።
ማ እርሶን? እርሶን ነው ሴጣን የሚያሳስቶት?
እዱዬ ሰይጣን እኮ በባህሪው ያሳስታል እኮ። መተው ነው መተው ነው። ብቻ የምፈልገው ምን እንደሆነ ታውቃላችሁ? እናንተን የሚያሳስታችሁን ሰይጣን እዚህ ቤት face to face አግኝቼው ያኔ እኔን አያርገኝ በቃ።
እውነቴን ነው። አሁን ያስታወስኩት የራሴን ጥፋት እንዴት ለምን ብዬ ሰው ላይ ለጥፌ ያላክካለሁ? ፈጣሪስ ምን ይለኛል? አልገባቸውም እንጂ የራሴን ኃጢአት እኔው ራሴ ነኝ ያጋለጥኩት።
እኔ አላምናቸውም፣ ሆን ብለው ነው።
እኔ እናቴን አምናታለሁ። ሆን ብላ አድርጋ አላረኩም አትልም።
አንተማ አዳላላቸው።
ይኸውልህ ሁለቱም አንድ ናቸው። የሚያደርጉትን አያውቁምና ይቅር በላቸው የተባለው ለነሱ ነው። አንዳንዴ ተጋጭተው የተጣሉበት ምክንያት ራሱ ይረሱታል።
እሺ ችግር የለውም። ለበቀል ከነበረ ምን ሊበቀሉ ነበር ያሰቡት?
አላውቅም። በቃ ተወኝ።
እንደገና በራሱ ጥፋት እኛን ይቆጣሉ። ከዚህ በኋላ አሁን እንዴት ነው እርሶ ማምኖት?
ሄዱ በቃ አታጡሹ።
እኔ ለሌላ ነገር አይደለም። በዚህ ሁኔታ ውስጥ ከቀጠሉ ነገ ተነስተው እናንተ አልተጋባችሁም ይላሉ። ስለዚህ አማኑኤል ቢገቡ ጥሩ ነው።
ምን?
ኤዱዬ በቃ ተይው። አንቺ ያደረግሽው መስሏት በቃ ተሳስታ ሰታብሽ ነው የሚሆነው። ደግሞ ይቅርታ ማድረግ እኮ ትልቅነት።
አንተ ግን ልብሱ ምን አይነት ትዝታ እንደነበረው ስለማታውቅ።
ትዝታ ነበረበት እንዴ?
ታዲያ የመጀመሪያ የተጣላን ጊዜ ሰፈር መተክ 3 ሰዓት ሙሉ ፖል ላይ ቆመህ ይቅርታ ስትጠይቀኝ እሺ ስልህ እኮ የገዛህልኝ ልብስ ነው።
ኤዱዬ የኔ ምርጥ ፍጥረት፣ ለእኔ ምህረት አድርጊልኝ። እማ እውነቷ ነው።
ያ ልብስ እኮ ምን ያክል እንደምትወደኝ ያየሁበት ነው። ያኔ እንደዛ ባታሳየኝ ኖሮ የእሳቸውን ነገር አሁን እንዴት ትችላቸው ነበር?
እኔን እዚህ ውስጥ አታስገብኝ።
ኤዱዬ ስንቴ ልንገርሽ፣ አንቺ ለእኔ አትገቢኝ።
ተጋባችሁ እኮ እሺ፣ ምን ይፈጠር ነው የምትሉት?
ሁሌ ስንጣላ እኮ እሱን ይዤ ነበር የማለቅሰው።
እማ ልክ ናት። አንድ ጊዜ እንደዛ ስታደርግ አይቻታለሁ።
እማ አስታራቂ ልብሷን የሰጠሽባት።
አይ እንግዲህ።
ይሄ ልብስ መመለስ አለበት።
እንዴ ልታስወልቃት ነው?
አስገዳጅ ከሆነ አስበሽዋል? እኔና ኤዱ ከዚህ በኋላ ስንጣላ ማን ሊያስታርቀን? ማን የትኛው አይነት ልብስ ነው የሚያጽናናት? እኔ ኤዱን ማጣት አልፈልግም።
ግን እናንተ አብዳችኋል እንዴ?
ወይ ማበድ። ከትልቅ ይቅርታ ጋር ለውይይት ያስቀመጥናችሁ ስለዚች ልብስ እንድናወራ ነው። ሮም የለበሰችውን ልብስ መልሱልን። ማለት በነፃ አይደለም፣ በገንዘብ በክፍያ ነው።
እንደዛ ከሆነ ደግሞ የበልጥ እንዳስታውሰው ያደርገኛል። አሪፍ ነው።
አልገባኝም።
ይኸውልሽ ልብሱ በጣም ብዙ ትዝታ አለበት። ክቧ በስተት ነው የተሰጣችሁ።
አላልኩሽም? ልታስወልቀኝ ነው ብዬሽ ነበር።
አይ እንደሱ ብያት ቤተሰብ ነን አታደርገውም ብዬ ነበር። ሲመስለኝ ግን ቤተሰብ አይደለንም።
ቤተሰብማ ናችሁ።
ይችን የውሸት ንግግርማ እናውቃታለን።
ውሸትንማ አንቺና ማዘር ናችሁ የተካናችሁበት። እኛ ከልባችን አይደል? እዩ።
በምንሰጣችሁ ብር ደግሞ ሌላ እኮ ቅያሪ መግዛት ትችላላችሁ።
ልብሱን ግን ወድጃለሁ። አለመሸጥ ትችላለህ?
አትችይም።
ይኸውልሽ ሮሚ፣ ልብሱ ለአንቺ ከሚጠቅምሽ ይልቅ ለእኛ ይጠቅመናል። በጣም ብዙ ትዝታ አለው። ለዛ ነው።
እኔም እኮ የከበደኝ ትዝታ ስላለው ነው።
ምን? የምን ትዝታ?
ያው ትዝታ ሊኖርባት ይችላል። ልብሱ memory card በለው ፍቅር የሆነ ነገር ሁሉ ያጠራቅማል።
አንቺ የምን ትዝታ እያልኩሽ እኮ ነው።
አይ እውነቷን ነው፣ ሚስጥር ነው።
አንቺ የምን ትዝታ እያልኩሽ እኮ ነው።
የአባቴ ትዝታ ነው።
ስንት ገዙናላችሁ?
ሻጮች እኮ እናንተ ናችሁ።
2000።
2000 ለተለበሰ ጨርቅ እንዴት ነው 2000 የምንከፍለው?
የአባቷ ትዝታ ስላለበት እኮ ነው ያስወደድነው።
እሺ ይሁን፣ እንገዛችኋለን።
በዚህ ዋጋ አንገዛቸውም።
አውልቂና ስጫቸው።
አባትሽ ሲናፍቅሽ ሲናፍቅሽ መተሽ ማየት ትችያለሽ።
አያስፈልግም።
ብሩን ግን ልብስ ነው የምገዛበት።
እሱን ቤት ሂደን እንነጋገራለን።
እኔ ሌላ ቅያሬ ልብስ ሰጥሻለሁ።
ከብሩ ውጪ ነው?
አዎ።
ንፋስ እንዳይመታሽ ውስጥ ግቢና አውልቂ። እሰይ ተገበያያችኋል።